ሰላም ተመልካቾቻችን፣ ስሜ ያብቃል ደሳለኝ ይባላል። የመጣሁት ፋና ላምሮት የፋና ላምሮት ምዕራፍ 11 ላይ ለመወዳደር ነው። አቅሜና ችሎታዬን ላሳይ ይቺን ቀን ስጠብቃት ነበር። እንግዲህ አቅሜና ችሎታዬን ተመልክታችሁ በ8222 ላይ SMS እንድትልኩልኝና ድምጻችሁን እንድትሰጡልኝ በአክብሮት እጠይቃለሁ። አመሰግናለሁ። መልካሙ ልጅነት ያልፋል እንደ ዘበት ሆኖ ተረት፣ ያ ልጅነት በጊዜያቱ ደስ ማለት፣ ያ ልጅነት በጊዜያቱ ማስደሰቱ አልፎ ልጅነቴን አሁን ሳስታውሰው ዋይ ያደኩበት መንደር ወንዙና ተራራው ዋይ አንድ ቀን ጠብቆን ከሜዳ ስንቦርቃ ጅራፍ ስንጋረፍ ናይ አልቅሰን ስንስቃ ያ ልጅነት በጊዜያቱ ደስ ማለት፣ ያ ልጅነት በጊዜያቱ ማስደሰቱ። ያ ልጅነት በጊዜያቱ ደስ ማለት፣ ያ ልጅነት በጊዜያቱ ማስደሰቱ ከለመለመው መስክ ቁጭ ብለን ስንበላይ ሆዳችን ሲቆዘር በእሸት በባቄላይ ቀን ያልፍና ማታናይ ሲዋኝ ባየሩ ወፎች እያፏጩ ናይ ናይ በሰማይ ሲበሩ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ማስደሰቱ፣ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰቱ፣ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰቱ፣ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰቱ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ማስደሰቱ።
የአብቃል ደሳለኝን እጅግ በጣም እናመሰግናለን። በመጀመሪያ በ11ኛው ምዕራፍ የመጀመሪያ ሳምንት ላይ ዳኞች ያጨበጨቡለት ተወዳዳሪ ለመሆን በቅቷል። እንግዲህ ዳንኤል አዱኛ በምዕራፍ 10 ላይ የ17 ዓመት ተወዳዳሪ ሆኖ ሲወዳደር ዳኞች እኛ ራሱ በዚህ እድሜ የት ነበርን ብለው ራሳቸውን ሲጠይቁ ሰምተናል። እንግዲህ የአብቃል ደግሞ በ14 ዓመቱ ይህንን በመሰለ መልኩ እያስደነቀ ምዕራፍ 11ን ጀምሮታል። መጨረሻችሁን የሁላችሁንም የተወዳዳሪዎች እንዲያሳምር እንመኛለን። በነገራችን ላይ የምዕራፍ 11 audition ሲካሄድ ያው ፋና ላምሮት መቼም እድሜ የሚገድበው አይደለምና ውድድሩን ለማለፍ ሲል 16 ዓመቴ ነው ብሎ ነበር የተመዘገበው። በኋላ ላይ ነበረ ሚስጥሩን ያወጣውና የምትከለከል መልስ እንደሆነ ምናልባት እሺ መልካም እድል እንዲሆን ልመኛለሁ። ወደ ዳኞች ነጥብና አስተያየት እናልፋለን። በ8222 ላይ ስራውን ስትወዱ ድምጻችሁን ስጡ።
ያብቃል ሰላም ላንተ ይሁን። እንዴት ነህ? በጣም እድለኛ ነህ። ብዙ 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 ነገር እንጠብቃለን። በዚህ እድሜ እንዲህ አይነት እድል ማግኘትም ራሱ በጣም ትልቅ እንደ አጋጣሚ የምትቆጥረውና ትልቅ ኃላፊነት እንደተሰጠህ አምነህ ደግሞ ለሀገርም ብዙ ነገር አስተዋጽኦ ለማድረግ ከአሁኑኑ በደንብ እንድትታትር እጠብቃለሁ። በጣም የሚገርም የድምጽ ቀለም ነው ያለህ። በቃ በጣም ይገርማል። ስሜትህ በተለይ በጣም መድረክ ላይ ያለህ ውበት በጣም የሚገርም ነው። እንዲሁ በቃ አንተ ሙዚቀኛ ነህ፣ አርቲስት ነህ። በደንብ በደንብ አይባሃለሁ። ቀጭኑ ድምጽህ ደግሞ እጅግ ያምራል። Rhythm feeling ራሱ በጣም ይገርማል። ከዚህ በፊት ትጫወት ነበረ ወይስ የመጀመሪያ ነው?
አይ፣ ከዚህ በፊትም ከሌሎች ባንዶች ጋር ሰርቼ ያውቃለሁ።
Okay፣ አዎ፣ rhythm feeling በጣም በጣም ግሩም ነው። ምንድነው እንድታስተካክል ሀሳብ የምሰጥህ፣ mic እንደዚህ እንደዚህ አይታፈንም። እሺ፣ mic እዚህ ጋር እዚህ ጋር ብትይዘው የተሻለ ነው። ምክንያቱም እንደዚህ ሲሰራ እያንዳንዱ round ሆኖ ሲሰራ በምን ያህል መጠን ወስዶ ወደ speaker out እንደሚያደርግ ተመጥኖ ነው የተሰራውና አንተ ካፈንከው ደግሞ ለዚህ ነው አንዳንድ ጊዜ ወፍራሙን ድምጽህን እናጣው ነበረ፣ ቀጭኑን ድምጽህን ደግሞ ያገኘዋልና እሱን ስትይዝ mic ህን አስተካክለህ እንደዛ ብታደርግ በጣም ግሩም ነው። አንተ በጣም ድንቅ ልጅ ነህ። ተስፋ አለኝ። 9900።
ያብቃል። ማን ነው የዘፈነው?
ያው የመጀመሪያው original ኡ ስራ የሙሉቀን መለሰ ነው።
እሺ፣ እኔ የጠየኩ አሁን መድረክ ላይ የዘፈነው ማን ነው? በጣም ጎበዝ፣ በጣም ጎበዝ። እውነት አንተ መሆንህን ማመን አልቻልኩም። በጣም በጣም ጎበዝ፣ በጣም ግሩም ነው። ስሜትህ በጣም ነው ደስ የሚለው። በቃ እየቦረቅክ ነው መድረክ ላይ የዘፈንከውና ውጪ ዘፈኑ ደግሞ የሚፈልገው አይነት ስሜት ማለት ነው እና ቡረቃው ይቀጥል እሺ፣ እንደየዘፈኑ አይነት። በጣም ደስ ብሎኛል ስለመጣህ፣ እንኳን ደህና መጣህልን። የሙዚቃ ምርጫ በጣም ግሩም ነው፣ ግን ልጅነቱ ያለፈበት ሰው አይደለህም ማለት እና አላለፈብህም፣ ገና ነህ አንተ፣ በደንብ enjoy ማድረግ ትችላለህ የልጅነትህን ጊዜ። በጣም ወድጄልሃለሁ። እኔም ብዙ ነገሩን በጣም musical ነህ። በዚህ እድሜ ምናልባት musical መሆን ራሱ በጣም ጥሩ ነው። ሙዚቃን feel ማድረግ፣ understand መረዳት ምናምን እና ይህንን ሁሉ ግጥም ተሸምድዶ ይህ ሁሉ ዜማ ተጠንቶ ከዛ ከባንድ ጋር ሆኖ ምናምን በጣም ስራ አለው እና በጣም ቆንጆ ነው። እኔ የምመክርህ ነገር ከዚህ የምንሰጥህን አስተያየት ከባድ ነው ለአንተ መናገር፣ ግን አንተ ጠንከር በልና አንተን ለማገዝ አንተን ከፍ ለማድረግ ካለህበት በደንብ ከፍ እንድትል የሚሆኑ አስተያየቶች ስለሆኑ ከኛ የምትወስደውን አስተያየቶች ከባንዱ ጋርም ከባለሙያ የምታውቃቸው ጓደኞች ሙዚቀኞች ካሉ ከነሱ ጋራ practice እያደረግክ በየሳምንቱ እንድታስደምመን ነው እሺ፣ እንጂ ሌላ ምንም ሀሳብ የለውም። ስለዚህ በዚህ ስሜት ሆነ አስተያየቶቻችንን ትቀበለናለህ ማለት ነው። Mic የተባለው ነገር ይኸውልህ ክቡን አለ አይደል? ከላይ አሁን ራሱ ይዘኸዋል። እሱን ያስከበብ ቦታ አትያዝ። ወደዚህ የሚወጣውን ነገር በጣም ይረብሽብሃል። So ከክቡ ዝቅ ብለህ mic ኡ ሲሰራ high pitch፣ mid ላይ እና low ን እንዲወስድ ተደርጎ ነው የሚሰራው እና የሆነውን part ትከለክለዋለህ ማለት ነው። ስለዚህ እንደሱ አታድርግ። እዚህ ብቻ ሳይሆን የትም ቦታ መድረክ ላይ ስትጫወት ማለት ነው። Pitch ላይ ወይም ከ pitch መውጣት ምናምን የምንለው ከቅኝት የሚወጡት ነገሮች ላይ ጆሮህን በጣም አሰልጥነው። አንተ ልጅ ስለሆንክ ሙዚቃ በልጅነት ሲጀመር advantage ኡ እሱ ነው። በጣም ጆሮአችን እየሰለጠነ sharp እየሆነ ነው የሚሄደው እና ከድምጽህ ጋር ደግሞ እድሜህ ያለበት ቦታ የ vocal exercise እንደ ድምፃዊ መቆየት ከፈለግ ሊዘጋብን ስለሚችል ወንዶች እድሜያችን እዚህ አካባቢ ሲሆን ድምጻችን የሚቀየርበት time ስለሆነ እንዳያሳጣህ በጣም በጣም ተግተህ የድምጽ exercise ኦች የድምጽ ልምምዶችን ማድረግ ይጠበቅብሃል። በጣም ብዙ ነገሩን ወድጀዋለሁኝ። ብዙ እንጓዛለን ብዬ አስባለሁኝ። በድጋሚ እንኳን ደህና መጣ። 9900።
ያብቃል፣ እንዴት ነህ? በዚህ እድሜ እዚህ መድረክ ላይ መገኘት ቀላል አይደለም። እሺ፣ በጣም እሱ ራሱ ትልቅ ስኬት ነው። በዚህ እድሜ እኛ ጋርም እዚህ ጋር መገናኘታችን በጣም ደስ የሚል ነገር ነውና መጀመሪያ እንኳን አገናኘን። ያለህበት እድሜ በጣም ተስፋ ያለበት እድሜ ነው። ብዙ በጣም influential የሚባሉ ሙዚቀኞች የልጅነት ታሪክ አላቸው። ብዙ በሀገራችን እድል የለም ለመውጣት በልጅነት እና አንተ በጣም ከታደሉት ሰዎች መሀል ነህ።
በልጅነት ወደ የምትፈልገው መንገድ ለመሄድ። ስለዚህ ይህንን እንደ ቀላል እንዳታየው፣ በደንብ አጥብቀህ ያዘው። የምትወደው ሙያ ስለሆነ ይመስለኛል እዚህም የደረስከውና ይህንልና ምርጫህ በጣም ቆንጆ ነው። ብዙ ሰዎች ዘፍነውታል፣ ግን እንደዚህ በእውነት በልጅ ሲዘፈን በጣም ይጣፍጣል እና በጣም ቆንጆ ነው ምርጫህ። ብዙ ነገር ተባለ። እኔ አንድ ነገር ብቻ ልበል። ማለት አንዳንዴ በጣም ደስተኛ የምትወደው ነገር ላይ ስትሆን ፈንጠዝያዎች ይኖራሉ እና እነሱ ማዳመጥህን እንዳይቀሙህ። አሁን በጣም ደስ ይላል። ከ rhythm ኡን እየጠበቅክ አብረሃቸው እየተንቀሳቀስክ ነው እና አንዳንዴ እሱ ምን ያደርግሃል፣ ማዳመጥን ያስተውህና ከቅኝት እንድትፈራረስ፣ ትክክለኛ ውበቶች እንዳታገኛቸው ያደርጉብሃል። እና ቤትህም ቢሆን ስታጠና በደንብ ከእንቅስቃሴው ከሌላው በፊት በጣም ለማዳመጥ ሞክር። በቃ አሁን በጣም ብዙ ጊዜህን በማዳመጥ ብታሳልፍ ጆሮህ በጣም ሲበስል ጉሮሮህ ላይ ያስታውቃል። Already ያለ ነገር ተፈጥሮ ስለሆነ ይህን ብቻ ነው የምልህ። 9900።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።